ሜርሲ እየተረጋጋሽ አይደለም ራሱ። እኔ እኮ ያው ከእንደዚህ አይነት ሰው ጋር አላወራም ታውቂያለሽ። መጋቢ ማናቸው? መጋቢ ሮዳስ የሚባሉት ማለት ነው። እና እሳቸው
ስቅለቱ ምን እናድርገው?
ስቅለቱማ የኃጢአት ስርየት ያገኘንበት።
እያሳዘንከኝ ነው ዛሬ እንዳትከፍር።
Definitely የሚታወቀን ነገር ማለት ነው። ቅድም ያየሽው ላይ ሱነን አቡ ዳውድ ላይ እና ኢማም ቡኻሪ ላይ ግን የምታየው ነገር ለዳውድ ዓለይሂ ሰላም የተሰጠውን ዘቡር የሚባለውን ስሙ ሳይሆን ስለ መነባነብ መሆኑን ለማሳየት ቁርአን ተብሏል ማለት ነው። ቁርአን ማለት simply linguistically ሲተረጎም ምን ማለት ነው? ቁርአን ማለት ምን ማለት ነው ትርጉሙ?
እንጃ።
ሜርሲዬ?
ቁርአን ምን?
መነባነብ ማለት ነው። መነባነብ ማለት recitation ማለት ነው። ንባብ ማለት ነው። ስለዚህ ለዳውድ ዓለይሂ ሰላም ንባብ ተሰጥቶት ነበረ አሉ ረሱል። ያ ንባብ ምን ይባላል? ዘቡር ይባላል አሉ። ከዛ ንባብ ለሚለው ቃል አረብኛው የሚጠቀምበት ቁርአን እያለ ነው የሚጠቀምበት። ቁርአን ከሚለው ፊት ለፊት አል የምትል ነገር የለውም።
ቁርአን ለብዙ መጠቀም እንችላለን ማለት ነው።
Linguistically ሲመጣ ማለት ነው። እሱማ ቁርአንም እኮ የምስራች ተብሏል፣ ግን ወንጌል ነው ማለት አይደለም። ራሱ ወንጌል ማለት የምስራች ማለት ነው።
ለምን ታዲያ እንጂል ሁሉም ለያይቶ ነገረንና ለዳዊት
ኢንጂል ማለት ስም ነው። ስም ነው። ስም እኮ ነው። ስም አሁን ስማቸው የነሱ አሁን ለምሳሌ
ለቁርአን አላለም። ለኢሳ ቁርአን ለምን አላለውም?
መነባነብ ነው። ንባብ ለሚለው ቃል ነው የመጣው።
አንድ አይነት ስለሆነ
እዛ ላይ እኮ ነው የምልሽ። ንባብ ለሚለው ቃል በአረብኛ አሁን ቋንቋ ነው፣ የቋንቋ ጉዳይ ስለሆነ ነው እንጂ አንቺ ስታንስት እንትን ቡሽራት ተብሏል። አሁን ለምሳሌ አይደለ የምስራች ተብሏል ቁርአን። ስለዚህ ኢንጂል ማለት ትርጉሙ ምንድን ነው ተብለሽ ብትጠይቂ የምስራች ማለት ነው ትርጉሙ። ያ ማለት ቁርአን ኢንጂል ነው ማለት አይደለም። Literally ግን የምስራች ነው።
ሁሉም ግን ንባብ ነው የተሰጣቸው አይደል? ለመሐመድ ንባብ ንባብ ነው የተሰጣቸው እንደ ቁርአን ማለት ማለት ነው።
ምናልሽ? አዎ ለሁሉም ንባብ ነው። በመሰረታዊ ነገሮች እኮ እንግባባለን። አሁን ለምሳሌ ለሁሉም ነቢያቶች የተሰጣቸው ህግ ነው ብለሽ ብትይ ትችያለሽ። ግን ቶራ ነው ማለት አይደለም።
ሁሉም ቁርአን ነው። ሁሉም ቁርአን ነው ስሙ ማለት
ሁሉም ቁርአን ነው አይባልም ነው እኮ የምልሽ እኮ። ያ እኮ የቋንቋ ጉዳይ ነው።
ለምን?
ንባብ ነው ነው የሚባለው። ሁሉም ንባብ ነው ብለሽ በይ። ቁርአን ስትይ አልቁርአን ስትይ ከላሙላ
በአረበኛ ነው አልከኝ እኮ። በአረበኛ የዳዊትን
ንባብ ለማለት ነው።
በአረበኛ ቋንቋ ስለሆነ ንባብ ለማለት ነው።
ይኸውልሽ፣ አዎ እንደዛ ነው። ልክ እንደዛ አሁን ቶራ የሚለውን ቃል
መዝሙር ለምን መዝሙር ነው አይደል? እንደ የወረደለት መዝሙር ነው አይደል?
አዎ ዘቡር የሚባለውን ቃል ንባብ ነው። ለዳውድ ዓለይሂ ሰላም የተሰጠው ንባብ ዘቡር ይባላል ብለዋል። ንባብ ለሚለው ያ
ዘቡር የሚለው የት አለ? ስጠኝ እስቲ ዘቡር እንደወረደለት ዘቡር የሚል እንደወረደለት ለዳዊት።
ምን ለማ ለዳውድ ምን እንዳለለት?
ዘቡር ነው የወረደለት አልከኝ። ዘቡር የሚል ስጠኝ። ቁርአን የሚል አገኘሁልህ አይደል? እኔ በሳሒህ አልቡኻሪ። አንተ ደግሞ ዘቡር የሚል ነው የወረደለት የሚል አሳየኝ።
ለዳውድ አዎ ሱረቱል አራፍ ማንም ሱረቱ ኢስራ ምዕራፍ 17 ቁጥር 55 ላይ ለዳውድ ዘቡርን ሰጠነው ይላል። በሱረቱ ኒሳ ምዕራፍ 4 ቁጥር 163 ላይም ለዳውድ ዘቡርን ሰጠነው ይላል። ሱረቱ አንቢያ ምዕራፍ 21 ቁጥር 105 ላይ ምድርን መልካሞቹ ባሮቹ ይወርሷታል ማለትን ከመገሰጫው ማለትም ከተውራት በኋላ በዘቡር ጽፈናል እያለ ይናገራል። ስለዚህ ዘቡር ተብሏል። ይሄው
ለዳዊት የሰጠነው የሚል አንድ የላዩ ብዬ ነው። በየት ነው ያልከኝ?
እሺ ሱረቱል ኢስራ ምዕራፍ 17 ቁጥር 55 እና ሱረቱል ኒሳ ምዕራፍ 4 ቁጥር 163 ላይ።
አንድ የገብቼ ላይ አንድ ቴሌፎን ስለያዝኩኝ።
እሺ ችግር የለውም። ያውጡልሽ ከፈለግሽ ልጆች ኢንዲል አለ አውጣላት።
አስራ 13 17 ስንት?
ምዕራፍ 17 ቁጥር 55 ላይ አውጣላት። ኢንዲል ትችላለህ?
እሺ ኡስታዝ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። አዎ ክፈትላት።
እሺ።
ሜርሲ ተመለሺ፣ እሱ ያወጣልሻል።
ከሀዲሱ ጋር ይጋጫል። አዎ አይቼዋለሁ፣ እያነበብኩት ነበር ነው።
እኮ የሚጋጭ ነገር የለውም እኮ የዛ ጋር linguistically የቀረበበትን ነገር ነው። እንግዲህ ካልገባሽ example ኦችን ሰጠውሽ እኮ ራሱ። አሁን ለምሳሌ ተውራት ማለት ምን ማለት ነው በአረብኛ ብዬ ብልሽ ተውራት ማለት ህግ ማለት ነው ትርጉሙ ማለት ነው። ህግ የሚል ነገር አለው ራሱ ማለት ነው። Example፣ ሌላ example።
ለነቢ መሐመድ ያገኘው ጀብሪል ቁርአን ሰጠው ነው ያለው ወይስ ንባብ ነው የሰጠው?
ሌላ example ልስጥሽ። ሌላ example
ቁርአን ራሳችሁ ነው ያላችሁት ማለት ነው፣ ስም ያወጣችሁለት።
No፣ አይ ቋንቋ እኮ ነው፣ የቋንቋ ነገር ነው እኮ እንትን ሜርሲዬ፣ አንቺ ያልተረዳሽው ነገር የቋንቋ linguistically የሚፈቱ ነገሮች አሉ፣ እንደና ደግሞ እንትን የሚሉ ነገሮች አሉ። አሁን ለምሳሌ ፉርቃን ማለት ምን ማለት ነው?
እ?
ፉርቃን ማለት ምን ማለት ነው ትርጉሙ?
ንገረኝ እስኪ፣ እኔ አላውቅም።
ፉርቃን አሁን ለምሳሌ በቁርአን ውስጥ ፉርቃን የሚል ነገር አለ። ፉርቃን ማለት እውነትን ከሐሰት የሚለይ ማለት ነው። የቁርአን ስም ነው አይደለ? ለምሳሌ ሱረቱ ፉርቃን ምዕራፍ 25 ቁጥር 1 ላይ፣ ቆይ አንዴ አዳምጪ። ፉርቃን የተባለው ቁርአን ነው አይደለ? ሱረቱ ፉርቃን ምዕራፍ 25 ቁጥር 1 ላይ ያውጣላት።
ለቶራትም ቁርአን ማለት እንችላለን ማለት ነው። በዚህ አገባብ እኮ የምትለው።
ቆይ አይደለም፣ ተረጋጋ አይባልም። እንደዛ አይደለም። ያኛው እዛ ጋር የመጣው linguistically ነው የመጣው። ሲተረጉሙት መተርጎም ያለበት ንባብ በሚል ነው የሚመጣው። ራሱ ሱረቱ ፉርቃን አየሽው? ምዕራፍ 1 ላይ ምን ይላል? አንብቢ ውስቲ።
ምዕራፍ 1 ላይ 17 አይቼዋለሁ። 17 ያለው አይቼዋለሁ።
25:1 ላይ ያለውን ነው ያልኩሽ። ሜርሲዬ እየተረጋጋሽ አይደለም ራሱ። እኔ እኮ ያው ከእንደዚህ አይነት ሰው ጋር አላወራም ታውቂያለሽ። ግን ያው አንቺ ስለሆንሽ
የምልህ 17:55 አነበብኩት አልኩ። ይሄ ደግሞ
እኮ አነበብኩልሽ። Example ነው እንድትረጁ ነው ይሄንን ያመጣው። በቋንቋ ደረጃ ላስረዳሽ ስለፈለግኩኝ ነው። 25:1 ላይ አንብቢው ምን ይላል? ያ ፉርቃንን በባሪያው ላይ ለዓለማቱ አስፈራሪ ወይም አስጠንቃቂ ይሆን ዘንድ ያወረደው ይላል። ፉርቃን የተባለው ማን ነው? ይሄ በረሱል ሰለላሁ ዐለይሂ ወሰለም ላይ የወረደው
ቁርአኑን ነው ፉርቃን የሚለው።
ቁርአን ነው። ቁርአን ነው ፉርቃን የተባለው። ግን ተውራትም ራሱ ፉርቃን አሁን ይኸውልሽ የተባለበት እንትን አለ። ሱረቱ በቀራ ምዕራፍ 2 ቁጥር 53 ላይ ያውጣላት። ሱረቱ በቀራ ምዕራፍ 2 ቁጥር 53 ላይ እንትን በላት። አየሽው? ቁጥር 2 ምዕራፍ 2 ቁጥር 53 ላይ፣ ሱረቱ በቀራ ምዕራፍ 2 ቁጥር 53 ላይ። ይታይሻል። ሙሳን መጽሐፍንና እውነትን በውሸት መለያን ትመሩ ዘንድ ሰጠ ነው ይላል። እውነትን ከውሸት መለያ የሚለው አረብኛው ላይ ፉርቃን ነው የሚለው። አየሽ፣ ግን ቁርአን ነው ማለት አይደለም። ራሱ ለሙሳ ዓለይሂ ሰላም የተሰጠው ወሂ ምንድን ነው? ሁለት ነገር ነው ብሎ ነው ያስቀመጠው።
ለሙሳ እኮ ተውራት እንደተሰጠው ይነግረናል እኮ በእርግጥ።
እኮ ያ ተውራት ምን ተብሏል? እዚህ ጋር ምን ተብሏል? አረብኛው ላይ አስምርላት በደንብ እስቲ፣ ጎላ አድርጋ አሳያት። ምን ይላል? ጎላ አድርጋ አሳያት ከቻልክ። ምን ተብሏል? ያ ተውራት ምን ተብሏል? እዚህ ጋር ይታይሻል።
አዎ፣ እስኪ ቆይ።
አልፉርቃን የሚል የለም? ፉርቃን የሚል የለም?
እና አረብኛ አላነብም፣ በአማርኛው።
ፉርቃን ይላል። አዎ ፉርቃን ይለዋል። ግን ፉርቃን ሲል ቁርአን ማለቱ አይደለም። ምንድን ነው የሚለው በአማርኛው? እውነትን ከውሸት የሚለይ ማለት ነው ተብሎ የቀረበው። ስለዚህ አሁን ፉርቃን የተባለ ሁሉ ቁርአን ነው ማለት አይደለም። ራሱ አሁን ፉርቃን ቁርአን ፉርቃን ነው ሱረቱ አንቢያ ምዕራፍ 25 ቁጥር 1 ላይ ባለው ጥቅስ መሰረት ማለት ነው። ነገር ግን ሱረቱል በቀራ ምዕራፍ 2 ቁጥር 53 ላይ ፉርቃን ስለተባለ ተውራት ቁርአን ነው፣ ቁርአን ተውራት ነው ብለሽ አትዩም። ተውራት ለሙሳ ዓለይሂ ሰላም የተሰጠ ነው። የቃሉ ትርጉም ህግ ማለት ነው። በህግ ደረጃ አታዳምጪም ማለት ነው።
ገብቶኛል እኮ።
አይ ከባድ ነው ከአንቺ ጋር ማውራት ማለት ነው። በቃ ታች ውረጂና ገብቶኛል ሳይሆን እያስረዳሁሽ ነው።
ገብቶኛል ገብቶኛል ነው ያልኩህ።
ታቋርጫለሽ፣ እያወራሁ ታቋርጭኛለሽ ሀሳብ።
እሺ ተናገር።
እሺ በቃ ታች ውረጂና እንትን በይ። I think ትንሽ ይከብዳል እንደዚህ አይነት ሰዎች ጋር ማውራት። ታች ውረጂና tap tap አድርጊ። እሺ ሌላ ሰው ካለ ግቡና እንትን በሉ። ግቡና እንትን በሉ። ጥያቄዋ wonderful ነው፣ ግን ያው ብትረጋጋ ጥሩ ነበረ። ቆንጆ ጥያቄ ነው የጠየቀችው።
ሰላም አለይኩም።
ወአለይኩም አሰላም ወራህመቱላሂ ወበረካቱ።
ኡስታዝ፣ የኔ ጥያቄ ሁለት ነው። አንድ time travel እና ስለሌላው ዓለም ቁርአን ላይ አለ እንዴ?
Time travel ስትይ ምን ማለት ነው?
ያኔ time travel ካለንበት አሁን ወደፊት ያኔ ሳይንቲስቶች እንደሚሉት ወይም ደግሞ ፊልሞች ላይ እንደምናየው ልበል እንደዛ ነገር ማለት ቁርአን ላይ አዎ አይ ነው ግን
እሱ pseudo science ነው። Pseudo science ነው። Pseudo science ደግሞ actual science አይደለም። እኛ actual science ነው የምንቀበለው። በ experimental proof የተደረገና mathematical elegance ያላቸውን ነገሮች እንቀበላለን። በተረፈ tangible ያሉ ነገሮች ምናባዊ ናቸው፣ ነባራዊ አይደሉም። እና እዛ ላይ ነው የምናተኩረው። እንደዛ ነው። ባይሆን ስለ teleport ብታወሪኝ ጥሩ ነው። Teleport ማለት ነው።
ወይንም እንደዛ ነገር okay teleport ምንም
Teleport ችግር የለውም። ምክንያቱም scientific conceptual framework ስለሆነ ችግር የለውም። Teleport አላህ ያምጣልን ማለት ነው።
እሱን ነገር
እሱን ያምጣልን። እሱ ሊመጣ ይችላል፣ possible ነው።
ቁርአን ላይ አለ።
ምክንያቱም tele ማለት አይ የለም፣ ቁርአን ላይ መኖር የለበትም። ራሱ ቁርአን እኮ የሳይንስ መጽሐፍ አይደለም ሲጀመር።
አዎ I know አውቃለሁኝ ግን
ሳይንሳዊ እውነታዎች ቢኖሩትም ግን ስለ ሳይንሳዊ እውነታዎች ቢኖሩትም ሳይንስ ያለውን ነገር ሁሉ አያስቀምጥም። ቁርአን የእምነት መጽሐፍ ነው። ሳይንሳዊ እውነታዎች ሊኖሩት ይችላሉ። ግን ስለ time travel ምናምን የምትይው ነገር pseudo science ነው፣ actual science አይደለም። Experimental proof ም የለውም፣ mathematical elegance ም የለውም።
Okay፣ ስለ ሌላው ዓለምስ ያኔ ማለት ስለ ከኛ ሌላ ሌላ ዓለም አለ?
የትኛው ዓለም? ለምሳሌ በሳይንስ የምታውቂው ምን ዓለም አለ? ሳይንስ ከአንድ ዓለም ውጭ ያውቃል?
No፣ ከአንድ ዓለም ውጭ አያውቅም። ግን መቼ ለታ ነው የሆነ ሰው ሲያወራ ሰምቼ ለዛ ነው አንተ ልጠይቅ ብዬ እንትን ብዬ ነው ማለት ሌላ ዱንያ አለ ብሎ ከኔ ጋር ትንሽ የራሱ ተከራክሮ
እኮ የትኛው ዓለም? እኮ ከየትኛው? No፣ አይ ሳይንስ ያለ ይኸውልሽ፣ ሳይንስ ያለበት እንትን ውስንነት አለበት። Universe ጋር ነው አይደለ የቆመው? አሁን ለምሳሌ አንቺ አለሽ፣ ከአንቺ በኋላ አዎ ሰው አለ፣ ሰው አለ።
ማለት ለምሳሌ alien
ከሰው በኋላ ምን አለ? ራሱ ማለት ሰውን የያዘ ምድር አለች። ምድርን የያዘ ምን አለ? Solar system ኡ አለ። Solar system ኡን ደግሞ የያዘ ደግሞ የተለያዩ ነገሮች አሉ። ምን አለ ራሱ ማለት ነው። የጋላክሲ አለ፣ ከዛ cluster አለ፣ ከዛ በኋላ ነው universe የሚባለው ነገር ያለው አይደለ? አሁን universe ጋር ነው የቆመው ሳይንስ ማለት ነው። Conceptual framework ደግሞ multiverse የሚባል ነገር አሁን አለ ራሱ የሚናገሩት multiverse። Multiverse ታውቂያለሽ? አዎ፣ ዓለማት የሚባሉ አሉ ብለው ያስባሉ። ልክ universe እንደ universe ኡ እንደኛ እንዳለንበት የሆነ universe ነገር ደግሞ የተለያየ ብዙ universe ኦች አሉ ብሎ ይናገራል። ቁርአን ደግሞ ዓለማት እያለ ይጠራቸዋል። ዓለም universe የሚባለው ማለት ነው። ወደ ታች ደግሞ ከአንቺ በታች ምን አለ? ከሰው በታች ምን አለ? እንስሳ አለ አይደል? ከእንስሳ በታች ምን አለ? እጽዋት አለ። ከእጽዋት በታች ምን አለ? ሚነራል አለ። ከሚነራል በታች ምን አለ? አተም አለ። ከአተም በታች ደግሞ ምን አለ? ኤሌክትሮን፣ ፕሮቶን፣ ኒውትሮን አለ። ከዛ በኋላ ether አለ። Ether ጋር ነው የቆመው ሳይንስ። ወደ ታች ether ጋር፣ ወደ ላይ ደግሞ universe ጋር ነው። ውስንነት አለበት። ስለዚህ በቃ እዛ ጋር አለ። ሌሎች ዓለሞች አሉ የሚለው ነገር እነሱ አያውቁትም። ቁርአን ላይ አለ ግን ዓለማት እያለ ይናገራል።
ያኔ ማለት እሱን ማወቅ ፈልጌ ነው። ቁርአን ላይ አለ ወይስ የለም ለማለት ነው።
ዓለማት ብሎ ይነግረናል ቁርአን። እሱ አላህ የዓለማቱ ጌታ እንደሆነ ይናገራል። ዓለም አንድ ነጠላ ነው፣ universe ኡ ማለት ነው። Multiverse ነገሮች አሉ ቁርአን ላይ ይናገራል፣ ግን ዝርዝሩን አልነገረንም።
Okay፣ አለ ግን ዝርዝር የለውም።
አዎ አልነገረንም፣ እንደዛ አልነገረንም።
ስለ Portal ስ ያኔ ማለት አሁን ማለት time travel እኔ በቀላሉ time travel ነው ያልኩት። ያኔ ከአሁን ባለንበት ወደፊት ወይም ደግሞ ወደኋላ ማለት ሳይንቲስቶች ይህን ነገር የማድረግ chance አለ?
የላቸውም፣ የለም። ራስ በእውቀት ወደፊትና ወደ astrophysics ምናምን ነገሮች በማጥናት astronomy በማጥናት ወደ ኋላ የነበሩትን ወደፊት የነበሩትን ማወቅ ይችላሉ። አሁን ለምሳሌ ልክ እንደ ማናቸው መጋቢ ማናቸው አንድሮሜዳን የጻፉት አንድ ሰው ነበሩ ኢትዮጵያ ውስጥ። አሁን ላይ የዛሬ 6 ዓመት ነው 7 ዓመት ጽፈው የ astrophysics ጥናቶች አሉ። አንድሮሜዳ፣ አንድሮሜዳ ማለት ራሱ የግዕዝ ቃል ነው። አንድሮሜዳ ማለት ነው። የእኛ Milky Way galaxy ነው፣ ፍኖተ ሀሊ የሚባለው ነው። የእሱ ጎረቤት ደግሞ አንድሮሜዳ ነው። አንድሮሜዳ የሚባል ጸሐፊ አሉ እና መጋቢ ሮዳስ የሚባሉት ማለት ነው። እና እሳቸው የጻፉት መጽሐፍ ላይ አሁን እንደዚህ በጥናት እንትን ተብሎ የሚቀመጡ ነገሮች አሉ። Astrophysics ይባላል ማለት ነው። እና ባህረ ሀሳብ የሚባል አለ መጽሐፍ፣ ምናልባት ዲሜጥሮስ የሚባል የጻፈው መጽሐፍ አለ ባህረ ሀሳብ፣ ወይም ደግሞ የአቡሻር የሚባል መጽሐፍ አለ። እሱን ተንተርሰው እንትን የሚለው አሉ። እና አረብ ውስጥም እንደዛ አሉ። አረቦች ውስጥም እንደዛ ያለ ቁርአንና ሀዲስ ላይ ይሄዱና ባህረ ሀሳብ አለ። ቀመርያና ሸምስያ የሚባሉ ነገሮች አሉ። Lunar year እና solar year፣ የፀሐይ አቆጣጠርና የጨረቃ አቆጣጠር በሚባል ነገር አለ። በእሱ የፀሐይ ግርዶሽ፣ የጨረቃ ግርዶሽ ምናምን የሚባለውን ነገር ሊያውቁ ይችላሉ። እንዲህ አይነት ነገሮች አሏቸው በዛ የተነሳ ማለት እንጂ ስለ time travel ግን አይደለም እሱ የሚያወራው፣ ስለ እውቀት ነው። እውቀትን ታሳቢና ዋቢ ያደረገ ነው። ከገይባት ውስጥም የሚመደቡ አይደሉም በእኛ በኢስላም እነሱ።
ገይባት ናቸው ብለን አናምንም። Scientific speculation ናቸው። Scientific hypothesis ናቸው። የመሆንም ያለመሆንም probability ያላቸው ግን እውቀት ላይ የተመሰረተ ነው። ልክ እንደ ዝናብ ማለት ነው። ዝናብ process ሲያደርግ ዛሬ አይተሽ ነገ ከፊል ደመናማ ከፊል ፀሐያማ በዚህ ምናምን ነገር ሲሉ process ኡ ራሱ እንዴት እንደሚሄድ ከወዲሁ እንትን ብለው ነው ማለት ነው። እንትን ብለው ነው አጥንተው እንትን የሚሉት ነው፣ የሚገምቱት ነው። Speculation ነው። ይሄን ይመስላል።
ሽክረን፣ አመሰግናለሁ።
ምንም አይደለም።
ሰላም የሚለው አልፋና ኦሜጋነቱን የሚያሳይ ነው።
እሱ semantic range ነው። አይደለም።
Okay።
ራሱ እሱ semantic range ይባላል። አልፋና ኦሜጋ የሚል አልፋና ኦሜጋ አይደለም የሚጠቀመው፣ አልፋና እስካቶስና የፕሮቶስ ነው የሚሉት የሚጠቀመው። ፕሮቶስና እስካቶስ ደግሞ ማለት አልፋና ኦሜጋ ማለት አይደለም። ራሱ አልፋና ኦሜጋ ከሚለው በጣም ይለያል። ራሱ አልፋና ኦሜጋ፣ አልፋ ማለት neither beginning ማለት ነው። ኦሜጋ ማለት ደግሞ nor end ማለት ነው። ታዲያ ራዕየ ዮሐንስ ላይ የተቀመጠው ምንድን ነው ብለህ ስትል ራዕየ ዮሐንስ 1:17 ላይ እንዲህም አለኝ፣ አትፍራ፣ እኔ ፊተኛና ኋለኛ ነኝ ይላል። ራዕይ 1:18 ላይ ሕያው ነኝ ሞቼም ነበርኩ አለ። ከሞትና ከመነሳት ጋር ነው ተያይዞ የመጣው። ራዕይ 2:8 ላይም እንደዛ ነው። ሞቶ የነበረው ሕያው የሆነው ፊተኛና ኋለኛ እንዲህ ይላል ነው የሚለው። ሞቶ እና ሕያው ሆኖ ይቆየንና መሞትና ከሞት ጋር ሕያው ሆኖ በራሱ አልፋና ኦሜጋ ከሚለው ጋር ተቃራኒ ነው። እንደውም ለምን ቆላስይስ ምዕራፍ 1 ቁጥር 18 ላይ እርሱ በሁሉ ፊተኛ ይሆን ዘንድ መጀመሪያም ከሙታን በኩር ነው ይላል። በኩር የሚለው የግሪከኛ ቃል ፕሮቶቶኮስ ነው የሚለው። ፕሮቶ ማለት የተወለደ ማለት ነው። ቶኮስ ፕሮቶስ፣ ፕሮቶስ ማለት እና ቲኮ ማለት ነው። ፕሮቶስ ማለት ፊተኛ ማለት ነው ራሱ። ዕብራውያን 13:20 ላይ ኢየሱስ ከሙታን ያወጣው የሰላም አምላክ እያለ ይናገራል። ኋለኛ የተባለበት ምክንያት ደግሞ ኋለኛ አዳም ስለሆነ ነው ከሞት ሲነሳ ብለው የሚያምኑት። አንደኛ ጴጥሮስ 3:18 ላይ በስጋ ሞተ በመንፈስ ግን ሕያው ሆነ አለ። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 45 ላይም ኋለኛው አዳም ሕይወትን የሚሰጥ መንፈስ ሆነ ይላል። ኋለኛው ለሚለው ቃል የገባው ቃል ኤስካቶስ ነው። ስለዚህ ፊተኛና ኋለኛ ማለት semantic range ሆኖ በአንጻራዊ ደረጃ relative ሆኖ የመጣ ነው። ለምሳሌ ማቴዎስ ወንጌል በደንብ ያዘው ይህን ጥቅስ ምዕራፍ 19 ቁጥር 30 ላይ ብዙዎች ፊተኞችም ኋለኞችም ይሆናሉ አለ።
ድገምልኝ።
ማቴዎስ 19 30 ላይ፣ የማቴዎስ ወንጌል ምዕራፍ 19 ቁጥር 30 ላይ ብዙዎች ፊተኞችና ኋለኞች ይሆናሉ አለ።
ድገምልኝ።
ስለዚህ ፊተኞችም ኋለኞችም የሚሆኑ ከሆነ ፊተኞች ለሚለው ቃል የገባው ፕሮቶኢ ነው። የፕሮቶስ ብዙ ቁጥር ነው። ኋለኞች ለሚለው ቃል የገባው ቃል ደግሞ ኤስካቶኢ፣ ኤስካቶስ ለሚለው ብዙ ቁጥር ነው። ስለዚህ ሰዎች ፊተኞችና ኋለኞች መሆን ከቻሉ በአንጻራዊ ደረጃ የሚነገር እንጂ በአንድ ጊዜ ፊተኛም ኋለኛም እየሆኑ አይደለም። በተመሳሳይም ራዕይ 1:8 ላይ እንደዛ ነው። ከሞት ሲነሳ እንደነሱ ትምህርት የሙታን ፊተኛ ሆነ እና ደግሞ ኋለኛው አዳም ሆነ። ኋለኛው አዳም ሕይወትን የሚሰጥ መንፈስ ሆነ ስለሚል ፊተኛና ኋለኛ የሚለው ከዛ አንጻር የተነገረ ልክ ሱረቱ ማይዳ ምዕራፍ 5 ቁጥር 114 ላይ ስትመለከተው የመጀመሪያ የመርየም ልጅ ኢሳ አለ ይላል። አላህ ሆይ ለመጀመሪያዎቹና ለመጨረሻዎቹ ይላል። አወልና አኺር የሚለው ቃል ማለት ነው። አየህ፣ አወልና አኺር ስለተባለ እነሱ አልፋና ኦሜጋ ናቸው ማለት አይደለም። ራሱ ከዛ አንጻር ማየት ትችላለህ። ለመጀመሪያዎቹና ለመጨረሻዎቹ ለምንሆነው ለኛ እያለ ይናገራል። አወልና አኺር የሚለው ቃል ማለት ነው። ገባ? ከዛ አንጻር ማየት ትችላለህ ማለት ነው።
Okay፣ እሺ፣ አመሰግናለሁ። አንድ መድገም ከቻልኩኝ አንድ ትንሽ ሰከንድ ብቻ ስጡኝና ደግማለሁ። ይቅርታ።
እሺ፣ ችግር የለውም።
ሰላም አለይኩም ወራህመቱላህ ኡስታዝ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ። ድገም ጀማል።
አልነበርኩም።
እነሱ ደግሞ ያመጣሉ ማለት ነው። ግን በዘመናት የሸመገለው የሚለው አብን ነው የሚያመለክተው። ነጭ የሚለው ነገር አለ ምናምን ብለው ያምናሉ እነሱ። ልብሱም እንደ በረዶ የራሱም ጠጉር እንደ ነጭ ነበር፣ ጥጥ ነበር ይላሉ። ስለዚህ በዘመናት የሸመገለው የሚለው አብን ነው ብለው ነው እነሱ እንትን የሚሉት የሚያምኑት። ወልድን ነው የሚል ነገር ሰምቼ አላውቅም እኔ።
እሺ፣ የዘካርያስ ዘካርያስ ላይ ያለው?
እኮ ዘካርያስ ላይ ያለው 14 ላይ አይደል ያለው? 14 6፣ 14 6 ላይ ያለውን ነው።
5 14:5 እግዚአብሔር ከቅዱሳኑ ሁሉ ጋር ይመጣል የሚለው።
አዎ፣ አብን ነው የሚያመለክተው። ሁል ጊዜ ከቅዱሳኑ ጋር መጣ የሚለው ነገር Bible ላይ አለ። ለምሳሌ ኦሪት ዘፍጥረት ምዕራፍ 11 ተመልከተው። እግዚአብሔርም ይላል የአዳም ልጆች የሰሩትን ከተማ ለማየት ወረደ ይላል። ከዛ ሲወርድ ግን ቁጥር 6 ላይ ኑ እንውረድ አላቸው ይላል። ቁጥር 7 ላይ ኑ እንውረድ ይላል። ከማን ጋር ነው የሚወርደው ብለህ ስትል ኑ ብሎ የሚያዘው እነማን ነው ስትል የቃሉን ድምፅ የሚሰሙትና የሚታዘዙት መላእክቶች ናቸው። ራሱ አንደኛ ነገር ማለት ነው። ሌላው እንትን ላይ ከማን ጋር እንደሚመጣ ሲናገር ዘጸአት I think ዘዳግም ምዕራፍ 32 ቁጥር እንትን ላይ ያው ኦሪት ዘዳግም ምዕራፍ 33 ቁጥር 2 ላይ ያህዌ ከሲና መጣ፣ በሴይር ተገለጠ፣ ከፋራን ተራራ አበራላቸው፣ ከአእላፋቱ ቅዱሳኑ ጋር መጣ ይላል። አየህ፣ ከአእላፋቱ ቅዱሳን የተባሉት መላእክት ናቸው። ስለዚህ ከአእላፋት ቅዱሳን ጋር አብ ይመጣ ነበር ማለት ነው። በ simple ስታየው ማለት ነው።
Okay፣ እሺ ኡስታዝ አመሰግናለሁ። አላህ ይጠብቅህ፣ ጤናንም አፍያንም ሰጥቶ እድሜን አላህ ያርዝምልን። እንወድሃለን ላላህ ብለን አመሰግናለሁ።
አሚን አሚን። እሺ።
አለበት። ሰው ሃይማኖተኛ ከሆነ ሃይማኖተኛ መሆን አለበት። ከደከመ ደግሞ ራሱን ማጠንከር አለበት። አይ ትክክል እኮ አይደለም። አንድ ሰው ራሱን ተራቁቶ ሰውን ሊያስለብስ አይችልም። አይሆንም። ስለዚህ መጀመሪያ ራሱን መልበስ መከናነብ አለበት እኮ። ራሱን መታረም መገሰጽ አለበት መጀመሪያ። በመንፈሳዊነትም ራሱ መጠንከር አለበት። ሰዎች እንደዛ አይደለም የሚያደርጉት። አይምሯቸው ጭንቅላታቸው ባዶ ሆኖ መጥተው ሰዎችን ሊሰብኩ ሰዎችን ሊያስተምሩ ትክክል አይደለም። ያወቅከውን ማሳወቅ ትክክል ነገር ነው፣ ግን ደግሞ ለራስህ ገደብ አስቀምጠህ ማስተማር ነው። ከዛ ማለፍ አልችልም፣ ይሄ ነገር ግን እንደዚህ ነው ብለህ በቃ እንትን ላጥ ማለት ነው በምትችለው። እኔ እንደዚህ ነው የማምነው። ስለዚህ ሰው ማስተካከል አለበት። ሃይማኖተኛ ሃይማኖተኛ መምሰል አለበት። ጋለሞታ ጋለሞታ መምሰል አለበት። የጋለሞታዎችን መጋረጃ ሃይማኖተኞች መሆን የለባቸውም። ላልብስሽ፣ ልከናንብሽ፣ እኔ ልደብቅሽ ያላትን ሃይማኖት ጥላ አይ ግልሙትና ዝሙት ይሻለኛል ካለች በቃ እኔ መጋረጃ ልሁን ለምን ይላል ሃይማኖተኛው? መጋረጃ ሊሆን የሚገባው ሃይማኖቱን ነው። ሃይማኖቱ ካልመረጠችው ግን ለምን እሱ ሰውየው መጋረጃ ይሆናል ማለት ነው። መሀይማን አሉ። ሰው እየመጣ በእነሱ አይምሮ ፖለቲካ የሚጫወትባቸው ተራ ሰው፣ ምንም የማይጠቅም ሰው።
እንደዛ ያልከው ተዋህዶዬ፣ በመጀመሪያው ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ይህም በመጀመሪያው በእግዚአብሔር ዘንድ ነበረ። ሁሉ በእርሱ ሆነ፣ ከሆነውም አንድስ እንኳን ያለ እርሱ አልሆነም ይላል። ስለዚህ ሆነ የተባለ ነገር ሁሉ በምንድን ነው የሆነው?
በእግዚአብሔር።
በቃል ሆነ ነው የሚለው መጽሐፉ።
አይልም እንደዚህ። የት አለ የሚለው?
አሀ፣ መጀመሪያ በቃል አልነበረም እግዚአብሔር ሲፈጥር የነበረው?
የት አለ? አሁን ሁሉ በቃል ሆነ የሚል ከየት አመጣ?
እሺ ልስታ በቃ እስቲ ትንቢተ ኢሳይያስ ምዕራፍ 5 ልስጥ መረጃ አለ።
ኧረ ቆይ እንዴ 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 ወዴት ወዴት?
ኧረ ቆይ ኧረ ኧረ
ቆይ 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 ብርዬ ቆይ ቆይ እንዲማ ዝላይ አይቻልም ይብሮ።
ቆይ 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 ተረጋጉ።
ቆይ ቆይ ቆይ።
ቆይ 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 አንድ ጊዜ ተረጋጉ አባትዬ።
ኧረ ይብሪሻ፣ ኧረ ይብሪሻ፣ የት የት ነው የምትዘሊው?
ኧረ ፖለቲካ ላሰረ ቆይ ቆይ አንዴ እንዴ ልጥቀስ
እንደ ፌንጣ? እንረጋጋ። ቆይ ቆይ አንዴ አንዴ።
እኮ ቆይ ቆይ አንዴ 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 ቆይ እኮ ጥሩ ነው ያርስም ቆይ ቆይ አንድ ጊዜ አንዴ እኔ ልጥቀስ።
በመጀመሪያው ቃል ነበር። ቆይ ጥሩ ነው። ቆይ አንተ ቆይ።
ቆይ አንዴ ተረጋጉ አባትዬ።
እሺ።
አዎ ምን አለ መሰሎት መጽሐፉ ትንቢተ ኢሳይያስ ምዕራፍ 55 ቁጥር 11 ላይ
የት ነው የምትሮጠው? መቼ አሳልፌ እኔ አንዳንድ ልናወራ አይደል እንደ የመጣ ነው።
ኧረ ቆይ ኧረ
እዚህ ዮሐንስ 1:1 ላይ በቃል ሁሉ ተፈጠረ የሚለውን አምጣ መጀመሪያ።
ችግር የለውም ቀጥሉ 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 በቃ ቀጥሉ፣ ችግር የለውም። እሺ አሁን ዮሐንስ 1:1 ላይ እናውራ፣ በቃ ችግር የለውም። እንደዛ ከሆነ ቆይ ኧረ ቆይ አንዴ አንዴ አሁን ኢየሱስ ኢየሱስ የእግዚአብሔር ቃል ነው የሚለውን ታመጣለህ።
አዎ በጣም ጎበዝ። ምን አልከኝ? ጉዴ።
አሁን ቶሎ በሉ። ኢየሱስ የእግዚአብሔር ቃል ነው የሚለውን ጥቅስ አለ። ዮሐንስ 1:1
ኢብርዬ ቆይ ኢብርዬ አንዴ ስማኝ። አሁን ምን አልከኝ?
ኧረ ቆይ አሁን በቃ ዮሐንስ 1:1 ላይ ሆነን በቃ ቁጭ እንላለን እዚህ።
ምን አልከኝ? ቃል ስጋ ሆነ ስል እንዴ ላውራ ቆይ እንዴ የጋበዝከኝ እንዳላወራ ነው እንዴ? ማዕቀብ ጣልክብኝ እኮ ኢብሮ።
ኧረ እሺ እዚሁ ላይ በቃ ይቀጥሉ። አሁን ዮሐንስ 1:1 ላይ ምን ያመጡልኛል እኮ ሊያወሩ እኮ ነው።
ላውራ እሺ።
አሁን የሚያመጡትን ልነግሮት እኮ ነው። የሚያመጡት ኢየሱስ የአምላክ ቃል ነው የሚል ጥቅስ ያመጡልኛል። ቀጥሉ አሁን።
እሺ እናወራለን፣ እሱ ጋርም እናወራለን። አሁን ምን አልከኝ? እኔ ቃል ስጋ ሆነ ስልህ አይ አይልም።
እሱን ነው የምፈልገው። የምፈልገው እሱን ነው። በቃ እሱን ነው የምፈልገው። በቃ እኔ የምፈልገው እሱ ነው። የምፈልገው እሱ ነው።
አይ ተመቸኝ bro፣ በቃ አሪፍ ነው። በቃ እሺ፣ አሁን ምን ላወራልህ? እሺ በቃ ተው፣ ስህተትን ለማረም የሮጥክበት ሩጫ ተመችቶኛል።
የትኛው ነው ስህተቴ?
ጥሩ ነው።
ስህተቴ እሺ ምንድን ነው? እሺ ንገረኝ፣ አርሙኝ። እሺ እሺ በቃ
ስህተት ምን አልክ መሰለ? ምን አልክ?
እሺ አርሙኝ። አዎ።
እኔ በመጀመሪያው ቃል ነበር፣ ቃል በእግዚአብሔር ዘንድ ነበር፣ ቃል እግዚአብሔር ነበር አልኩና ቃልም ስጋ ሆነ ስል አረ የለም አልክ። ምን አልከኝ?
Okay፣ እሺ። ከዛስ ምን አልኩ?
አዎ አይ እንደዛ አይደለም፣ እሱ ያለው ታች ነው 14 ላይ ነው የሚለውን ቁልቁል ወረድክ እናንተ። ቃልም ራሱ እግዚአብሔር ነበር ከሚለው ቀጥሎ ሁሉ በእርሱ ሆነ ይላል። ሁሉም የሆነው በማን ነው ብለህ ጠየቅ። ቆይ እኮ እሻ ላውራ እንዴ bro፣ ቆይ ላውራ።
እሺ አሁን
እሺ ምንድን ነው እንዴ?
ቆይ አይደለም፣ አይ በጣም እርሶ አፈሉ ዛሬና በአንዴ ላሳየሁት። በቃ እንደዚህ ያው እሺ፣ ቃሉን እንያዝና እንሂድ። በመጀመሪያው ምን ነበር ይላል?
በጣም ቃል።
በመጀመሪያ ምን ነበር? ቃል ነበር። እሺ ቃል፣ ይሄ ቃል በማን ዘንድ ነበር?
ቃል። በእግዚአብሔር።
ይህ እሺ፣ ቃልም ማን ነበር አለ?
እግዚአብሔር።
እሺ ይህ የተባለው ምንድን ነው?
ማንን ለመተርጎም ነው?
እኮ ንገሩኝ። ይህ የተባለው ምንድን ነው? ቃል። ጥሩ። በእግዚአብሔር ዘንድ ነበር፣ ሁሉ በእርሱ ሆነ። በምን?
በእግዚአብሔር።
እርሱ የተባለው የሚመለሰው ወደ እግዚአብሔር ነው? ይህ ወደሚለው ነው? አረ ይህ ሰውዬ
እንዴ ቆይ ቆይ ቆይ፣ እንዴ ቃል ማን ነው አለ? ይህ በመጀመሪያው በእግዚአብሔር ዘንድ ነበር አለ።
ገባኝ። ኧረ ተው እርሶ። እሺ በቃ ካዋጣሁት ቀጥሉ።
ቆይ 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 እንዴ ቆይ፣ አይ ትርጓሜ ለኔ ልትነግረኝ ነው እንዴ?
እሺ በቃ ችግር የለውም። ቀጥሉ በቃ
አንተም ልታስተምረኝ ነው ትርጓሜ?
በቃ ቀጥሉ። እሺ አሁን ያዋጣሁታል። እሺ አሁን ቀጥሉ።
ቆይ ቆይ እንዴ ትርጓሜውንማ እኔ ልንገርህ።
አሁን ኧረ ቆይ
ቆይ ቆይ ስማኝ፣ ቆይ ስማኝ።
በቃ ቆይ ቆይ አንዴ አንዴ። ኧረ ቆይ ወዴት ነው መሰለኝ?
አይደለም ቆይ ይህ በመጀመሪያው በእግዚአብሔር ኧረ ጉዴ!
እሺ ቆይ አንድምታው ላይ እንምጣ። በቃ አሁን አንድምታው ላይ ስንመጣ እንግባባለን።
ወይ ወይኔ ጉዴ!
አንድምታ ይቀበላሉ። አ? አንድምታ ይቀበላሉ። አ? በቃ አንድምታው ላይ እንምጣ። በቃ ምን አጨናነቀኝ? ይህ የተባለው ምን እንደሆነ እናያለን። እሺ የታለ መሰሎት? እሺ አንድምታ መጽሐፍ ቅዱስ። እሺ መጽሐፍ ቅዱስ የትኛው ነበር አንድምታ? እስቲ የመጽሐፍ እሺ አማርኛ ትርጉም እሺ አይደለም። እስቲ አንድ ጊዜ ምን ውስጥ ነበር ያለው? በኋላ okay፣ እዚህ ነው። እሺ መዝገበ እሺ አንድምታ ትርጓሜ እሺ የብሉይ ሳይሆን የሐዲስ እሺ ወንጌል የዮሐንስ ወንጌል ምዕራፍ 1 ቁጥር 3 ላይ፣ ቁጥር 3 ላይ እንግዲህ ልናይ ነው እንግዲህ ጋሽ። እሺ ቀዳሚው ውእቱ ቃል ነበረ። እሺ ውእቱ ለምንድን ነው በአማርኛ የሌለው?
ግድ የለም እኔ ግዕዙ ልተርጉምልህ አድርገው። ግዕዙ ላይ ምን አጨቃጨቀ አንተ?
እሺ ቆይ አንድ ጊዜ ወዘሂ እሺ ምንድን ነው? እሺ
ወዘኢ ኮነ በእንተ ያው ቦታ ኧረ ተው እንዴ እንደው በፈጠረ ጌታ ኧረ ኢብሮ ተው በእናትህ። አሁን አረብኛ ቢሆን ታሳልፈዋለህ።
አላሳልፈውም፣ እውነት አላሳልፈውም። ቆይ አንድ ጊዜ እውነት እሺ
ለምን ግዕዝ አታጠናም ግን ኢብሮ? ግዕዝ እኮ ጥሩ ነው እ
አጠናለሁ ኢንሻአላህ። ትክክል ነህ፣ ጥሩ ነው። አጠናለሁ አጠናለሁ። እሺ።
አም ጥሩ ነው እንትን ብታጠና መጽሐፍ ቅዱስ ላይ እንዲህን ያህል ከደከምክ ላይ ቀር ግዕዙን ደግሞ በደንብ ብታጠናው ያበራልህ ነበር።
አመሰግናለሁ። እሺ። እሺ እውነት አሀ፣ በግዕዝ ነው የሚበራው፣ በአማርኛ አይበራም?
አዎ እንዴ ግዕዝ
እ? አሀ በአማርኛ አይበራም? በአማርኛ አይበራም?
አረብኛና አማርኛው እንዴት ነው አሁን? አንተ ከአረብኛውና ከአማርኛው ማንኛውን ያበራዋል ቁርአን?
በአማርኛ ቆይ፣ በነገራችን ላይ በአማርኛ የማይበራ ነው ማለት ነው ይሄ ነገር።
ቆይ ጠየቅ።
እ?
አይ እኔን ጠይቅ፣ ችግር የለውም። እኔ ጠየቅኩ ከቀና ነው የጠየቅኩ።
ኧረ በቃ ተውት በቃ እሺ። አሁን በቃ
ከአረብኛና ቁርአኑን ከአማርኛው የትኛው ነው የተሻለ ትርጉም ያለው?
አባት አዎ እሱን ቆይ በኋላ እናወራለን ቁርአን ላይ ስንሄድ። አሁን እንቀጥልና
ኧረ ኢብሮ እውነት ኧረ እኔ ወንድማዊ ጥያቄ ነው የጠየኩ።
አማርኛው
የምሬን እኮ ነው። እኔ ማጥናት ስለምፈልግ ነው።
ቆይ እሺ፣ አሁን እዚህ ላይ እንምጣ። በቃ የሰውዬ ምንድን ነው የሚለኝ?
ከአማርኛውና ከአረብኛው የትኛው ይሻላል ነው የምልህ።
ምን አገባሁት?
ለቁርአኑ በትክክለኛ ትርጉሙን ለማስቀመጥ እ?
ምን አገባሁት? ምን አገባሁት? ዕብራይስጥኛው ይሻላል።
አይ
ለዚህ ዕብራይስጥኛው ይሻላል።
ለነገሩ ልክ ነህ። አረብኛ ሲተረጎም ከወገብ በታች ብቻ ነው የሚያወራው። በጣም ያስቸግራል ቁርአኑ። እሺ ቀጥል።
Okay፣ እንደዛ ነው። ቆይ አንድ ጊዜ እሺ፣ ሲተረጎም ቆይ አንዴ ላሳየዎት። እሺ፣ አረብኛ ሲተረጎም ነው ወይስ ግዕዝኛ ሲተረጎም ላሳየዎት። አንድ ጊዜ በገዛ እጆት ነካኩኝ ማለት ነው። እሺ፣ ይሄ አፌን ሳመኝ የሚለው ማን ነው? ለአንድ ሰዓት አፉን የሳመው ማን ነው? መልስ ውስጥ አንዴ mute አንሱ ባኮት ጋሽዬ። እሺ፣ እንደውም አፈወርቅን ላሳየዎት። እሺ፣ እንደውም ለምን አፈወርቅን አላሳየዎትም? አፈወርቅን ላሳየዎት። እሺ፣ ያው ይኸው ሎት ከወገብ በታች ሀፍረተ ስጋዋን ሳመ። በዚህ ምክንያት በቤተ መቅደስ ፊት ቦታ የማርያም ስዕል ነበረች። አፈወርቅ ብላ ጠራችው አሉ። ማነች የጠራችው? ማርያም። ይሄ ከወገብ በታች ብቻ ሳይሆን በሁለት ዳሌዎች መካከል ያለ ነገር የሚናገረው ማለት ነው። አዩት አዩዋ፣ በገዛ እጆት ነካኩን። እኛ አንነካካም ሰው እርሶ ነው እንግዲህ እንደዚህ የሚሉት። ያው ለምሳሌ ደግሞ ላሳዩት እንደዚህ የሚነካኩን ከሆነ ማለት ነው። ያው እንዲህ የሚል ቃልም አለ እናንተ ላይ አያችሁት፣ አያችሁት አይደለ? ይሄ የኛ ችግር አይደለም። እኔ ምን አገባኝ። ከዛ ደግሞ እንዲህም የሚል አለ ስንክሳር ዘወርኀ ኅዳር እናንተ በግዕዝ የደበቃችሁትን ከዚህ በኋላ መድኃኒታችን አፉን ሶስት ጊዜ ሳመው ይላል። ወንድን የሚስም ማለት ነው። ያው እንደዚህ ነው። በነገራችን ላይ አላቋርጥም። አሁን እርስዎ እስከሚመሮት ድረስ ነው ማሳየሁት። ከዛ ያው መባጽዮን ገድለ መባጽዮን ምዕራፍ 2 ቁጥር እዚህ ላይ ስንመጣ ይህንንም ብሎ አፌን በጣም አፌን ሳመኝ አለ። ምንድን ነው ያለው? መባጽዮንን ሳመው ማለት ነው። ማን የሳመው? ጌታችን።
መሐመድም እኮ ይጠባ ነበር ይላል እኮ
መረጃ አውጡ፣ መረጃ አውጡ፣ እሺ፣ መረጃ አውጡ። መረጃ አሉት? መረጃ የሎትማ።
ቁርአን አውጣ ክፈት።
ቆይ እሺ፣ ክፈቱ። እሺ፣ ቆይ አንዴ መክፈት ክፈት።
እንደሚጠባ ላሳይህ።
ቆይ ቆይ ቆይ፣ mute አድርግና ክፈት፣ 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 ክፈት። ውረድ በቃ ወረኛ ወሬ ብቻ ወሬ። እሺ አያችሁ። ስለዚህ አፌን ሶስት ጊዜ ሳመኝ። አያችሁ አፌን። ከዛ አንድ ሰዓት ሙሉ ምን አለ፣ እንደውም ምንም አላወኩም፣ ልቤን አሳጥቶኛል። ለአንድ ሰዓትም ልብሴን ቋጠርኩት አለ። ሳልጠግብ ልትሄድ ነው? የት ነው የምትሄደው? ሳልጠግብ ወዴት? እንዲህ አይነት መጽሐፍ ይዘህ ደግሞ የእኛን መጽሐፍ ልታወራ ትፈልጋለህ? እንዲህ ነቢያት ራሱ አፍ ለአፍ እየተሳሳሙ አይደል እንዴ የሚያድኑት? ገብቶም በሩን ከሁለቱ ዘጋ፣ ወደ እግዚአብሔርም ጸለየ። መጥቶም በሕፃኑ ላይ ተኛ። አፉን በአፉ ዓይኑን በዓይኑ እጁን በእጁ ላይ አድርጎ ተጋደመበት አለ። ቱ ቱ ቱ ቱ ቢስሚላህ ራህማን ራሂም ቢስሚላህ ቱ ቱ ቱ ቱ። እሺ ዳኒ፣ እኛ አንነካካም፣ አትነካኩን። እኔ አልነካ እኔ ሳልነካ ምን አገባኝ? ከነካ ያው እንዲህ ተቃጥለን ነው የምትወጣው። እንዲህ ገንፍለህ ትወጣለህ። እንደዚህ ማለት ነው። እንዲህ እንዲህ እንደሆነ ነገር ሆነህ ትወጣለህ። እኔ ምን አገባኝ? አትንኩን። እኛን ከነካችሁን ያው ታውቃላችሁ ምን እንደሚከተላችሁ ማለት ነው። እሺ እሺ፣ ይድነቅ። እሺ ማን አለ ኢየሱስ አምላክ ነው የሚል የማይሳደብ ክርስቲያን ካለ፣ የማይሳደብ ስድብ የሌለበት ባለጌ ያልሆነ መጽሐፉን የሚከተል ኢየሱስ ብሎ የሚያስብ
አምላክ ነው ኢየሱስ ክርስቶስ።
እስቲ አምላክ ነው ላልክበት መረጃ ስጠኝ።
አምላክ ነው bro።
እሺ መረጃ።
መጽሐፍ ሁሉ ስለ ኢየሱስ ክርስቶስ አምላክነት ነው የሚናገረው።
አንድ ጥቅስ ይበቃኛል።
ከየትኛው ልንገርህ?
10 ቦታ
ከብሉይ ኪዳን ወይስ ከአዲስ ኪዳን?
ከፈለክ
እ?
ደስ ካለ።
አንደኛ ዮሐንስ አንደኛ ዮሐንስ ምዕራፍ አንደኛ ዮሐንስ።
እሺ አንደኛ ዮሐንስ መልእክት ስንት?
Hello.
ሮሜ 9
እንዴ ቆይ እንጂ ተረጋጋ።
ምዕራፍ 5 ቁጥር 21 20።
የትኛው ነው? ይድነቅ እንጂ አንድ ጊዜ ይድነቅዬ ይድነቅ ተረጋጋ።
Hello.
እሺ ኧረ ቆይ እባክህ አንድ ስናወራ
አንተ
።
ለ mute እንኳን አይመችም። እዛ ጋር ስነካ ሌላ ነገር ነው የሚነካብኝ። እሺ ገሊላ፣ ገሊላ፣ እኔ ኔትወርክ የሚያስቸግረው ሰው ኔትወርኩን አስተካክሎ ይምጣ።
ይሰማኛል። ሰማለሁ።
በቃ እሺ፣ እሺ ከሰማ ቀጥለሽ ቀጥልሽ።
አንደኛ ዮሐንስ ምዕራፍ 5 ቁጥር 20 እኮ አልኩ እውነተኛ አምላክ የሆነ ይለዋል ኢየሱስ ክርስቶስን።
አረ brother፣ እውነተኛ አምላክ
ሁለት ደግሞ ሮሜ 9 ላይ።
ኧረ ቆይ ወዴት ነው የምትሄደው?
እ?
እንዴ እንፈትሸው እንጂ ማቅረብ ብቻ ነው እንዴ? እንፈትሸው። እውነተኛ አምላክ ነው ብሎ ቁጭ ይላል እንዴ?
ግባና ይኸው። እሺ።
እሺ የእግዚአብሔር ልጅ እንደመጣ ይላል ገና ሲጀምር ማለት ነው አይደለ?
አሃ።
ማን ያመጣው? እግዚአብሔር ነው የመጣው።
አዎ።
የእግዚአብሔር ልጅ ነው እግዚአብሔር አመጣ ወይስ እግዚአብሔር ነው የመጣው?
እግዚአብሔር። ራሱ እግዚአብሔር ነው ኢየሱስ ክርስቶስ እኮ።
እግዚአብሔር መጣ ነው የሚለው ወይስ እግዚአብሔር የቱ ጋር ነው ኢየሱስ እግዚአብሔር ነው የሚለው?
ቅድም ስትነጋገሩበት ነበር። ዮሐንስ ወንጌል ምዕራፍ 1 ቁጥር 1።
እሺ ኢየሱስ እግዚአብሔር ነው ይላል እዛ ላይ ወይስ ቃል እግዚአብሔር ነው ነው የሚለው?
ቃል እግዚአብሔር ነው ይላል።
በቃ ኢየሱስ እግዚአብሔር ነው የሚለውን ስጠኝ። አሁን እኔ የፈለግኩት ኢየሱስ እግዚአብሔር ነው የሚለው።
ቃል እግዚአብሔር ነው ይላል።
ኡፍ አታድክመኛ በአላህ። ኢየሱስ እግዚአብሔር ነው የሚለውን ስጠኝ አሁን ጥቅስ።
እኮ ቃልም ስጋ ሆነ ይላል።
እኮ ቃል ስጋ ሆነ አለ እንጂ እግዚአብሔር ስጋ ሆነ ይላል።
እኔ ቃል እኮ ነው ስጋ የለበሰው። እንዴት ነው አንተ የፈለግከው?
የትኛው ቃል? ስጋ
እንዴት ነው የምትፈታው?
ስጋ የተፈጠረ ነው ያልተፈጠረ ነው?
So ስለዚህ እዛ በመጀመሪያ ቃል ነበር የሚለው
ስጋ የተፈጠረ ነው ያልተፈጠረ ነው?
በመጀመሪያ ቃል ነበር የሚለው በኋላ ላይ ቃል ራሱ ስጋ ለብሶ በመካከላችን እንዳደረ ይናገራል።
ማን ያለ እንደዛ? ማን ያለ እንደዛ? ሶስት ቁጥርን የት ትተው ነው የምትሄደው? ሶስት ቁጥርን ሁሉ በእርሱ ሆነ ከሆነም አንድ ስንኳን ያለእርሱ አልሆነም ማለት ወይኔ በአላህ ለምንድን ነው ኔትወርክ?
ምን አልከኝ?
በቃ ኔትወርክን አስተካክለና
ራሱ ወንጌላችን እኮ ነው እንደዛ።
አስተካክለና ኔትወርክን ኔትወርካቸው ጥሩ ጥሩ ኔትወርክ ያለው ሰው ነው። ጊዜ አትፍጁብን። እሺ የኮቻው አለ ሙስሊም ከሆንክ ራስ ውረድ፣ ሳላወርድ በፊት ማለት ነው። እሺ ሙስሊም ከሆንክ ማለት ነው። ሳናወርድህ ውረድ። የኮቻው እሺ በቃ ላወርድ ነው ማለት ነው። ክርስቲያን ነኝ ስትል ትገባለህ። እሺ ዋንዴ አለ ዋንዴ ዋንዴ ዋንዴ። እሺ ውረድ በቃ አንተም ደንደንደንደን። እሺ ደግሞ አንቺ ሙስሊም ነሽ? ኧረ ቢስሚላ፣ ኧረ ቢስሚላ። እዲያ እንደ ሁለቱ ቀሩ፣ አብዱልፈታና ጀማል ቀሩ። እሺ።
ቆይ ለራሳችን ፈራን ፈራን በራሳችን እንወጣለን። ግን ኔትወርክ በነገራችን ላይ ኔትወርክ ችግር ሲሆን ማለት ነው የቅድሙን ሰውዬ ስንት ጊዜ ያስወረድኩት መሰለህ? ለወገምብን እኮ እና ኔትወርካችን ነው አገር አቀፍ ነው። እሺ ይሄ ደግሞ
ባወርደው ምን ብለው ጭራሽ እምቢ አለኝ፣ አናደኝ መጨረሻ ላይ። እሺ ደጃልን መሆን
ሲሪዞ ነው እንዴ? ቆይ ሲሪዞብን ነው።
እምቢ ብሎኝ እኮ ነው። እኔ እንዴት እንዳልሆነ እኔ ምን አውቃለሁ። ዲያብሎስ ሰላም ነህ? ዲያብሎስ።
ሰላም ነው ኢብሮ።
ኢየሱስን ያሳሳተው ዲያብሎስ እንዴት ነህ?
ሰላም ነዋ።
እግዚአብሔርን የፈተነው ዲያብሎስ ደህና ነህ? እንዴት ነህ?
አለው ደህና ነኝ፣ ግን በጣም እያሳዘንከኝ ነው ኢብሮ።
እግዚአብሔር በዲያብሎስ ይፈተናል አይፈተንም?
እያሳዘንከኝ ነው። ዛሬ እንዳትከፍር።
እግዚአብሔር በዲያብሎስ ይፈተናል ወይስ አይፈተንም?
እግዚአብሔር በዲያብሎስ አይፈተንም።
እሺ ኢየሱስ እግዚአብሔር አይደለም ማለት ነው። አላሁ አክበር። ኢየሱስ እግዚአብሔር አይደለም። ስለዚህ የተፈተነው ኢየሱስ ነው። ኢየሱስ ነው የተፈተነው። ስለዚህ ዲያብሎስ የፈተነው ወንድ ልጅ የሰው ልጅ ነው ማለት ነው። በቃ ጨርሰናል፣ ተስማምተናል። በዚህ
ተስማምተናል። ለምን መሰለ እኔ የ Judaism ተከታይ ነኝ።
ምን ሆነ ስቅለቱም? እንዴት? እሺ ስቅለቱ ምን እናድርገው?
ስቅለቱማ የኃጢአት ስርየት ያገኘንበት ነው። በቃ አለቀ።
አይገናኝም። እሱን የነገረሽ ጳውሎስ ነው። አሁን ወደ ጳውሎስ ንግግር እንምጣ። በቃ ኢየሱስን ነው የምትከተየው ጳውሎስን ነው? አንቺ አሁን?
እኔ የኢየሱስ ክርስቶስ ተከታይ ነኝ። ጳውሎስ ደግሞ ያስቀመጠልኝን መልእክት የምቀበል ሴት ነኝ።
ቆይ ቆይ፣ ችግር የለውም። የጳውሎስን መልእክታውን እንቀበላቸዋለን። አሁን ፈጣሪ አንቺን ሲጠይቅሽ እኔ ኢየሱስን ተከተይ፣ ኢየሱስ ያስተማሩን አድርጊ፣ ኢየሱስ ያደረገውን አድርጊ፣ ያላደረገውን አታድርጊ ብዬ ነው እንጂ ያዘዝኩሽ ጳውሎስ የነገረሽን ተቀበይ ብዬሻለሁ ወይ ቢልሽ ምን ልትይ ነው? የምትተማመኙ አንቺ በጳውሎስ ነው በኢየሱስ ነው?
ጳውሎስ እኮ no፣ የኢየሱስ ክርስቶስ ተከታይ የሆንኩኝ ክርስቲያን ነኝ። ይኸውልህ ጳውሎስ ኢየሱስ ያላለውን ነገር ተናገረ ወይም ተናገረ አድርጓል የምትለውን ነገር ብቻ ተናገርና ጨርሳ። አቦ ፍታኝ፣ እኔ ልወጣ ነው።
እንደዚህ እየተበሳጨሽ አይደለማ።
የምሄድበት ቦታ አለ።
እኔ እውቀት የሚሆን ጭንቅላትሽ ውስጥ የምታስቢበት ነገር እንድትይዢ ነው እንጂ በቃ እንጨርስ ምናምን ብለሽ ለመሯሯጥ ነው
አንተን ሳይህ ማለት ነው ዮኒ፣ አንተን ሳይህ በጣም ነው የምናደደው። ኤዱን አትዝ የምትለኝ።
ምን? ለምንድን ነው የምትናደጂው በእኔ?
በቃ ጨርሻለሁ። እኔ ከአንተ ጋር አላወራም።
ነገራት ዮኒ፣ ኢየሱስ ስለ ጳውሎስ እንደተነበየ ግን ታውቂያለሽ ማሂ?
እኔ ደግሞ የሚገርምህ ነገር ጳውሎስ በቁርአን ውስጥ አለ ተብያለሁ።
ትንቢት ለጳውሎስ
ሰሞኑን አመጣልሃለሁ። ጥሩ ነው። ቀጥል።
ኧረ እሱ ምን አለ መሰለሽ፣ ሕግን የሚሽር ከዚች ከአንዲቷን ሕግ የሚሽር ከሁሉም ታናሽ ነው አለ። ከዛ ለካ ጳውሎስ ማለት ራሱ እንትን ነው፣ ምንድን ነው፣ ታናሽ ማለት ነው። ይገናኛል። Everything ይስተካከል ያለ ሁሉም ይገናኛል። እና ጳውሎስ
አመሰግናለሁ።
አይልም ሕጉን ከዚህ ከሕግ አንዲቱን የሚሽር ታናሽ ነው ይላል አይልም?
ለማንኛውም በቁርአን ውስጥም ጳውሎስ እንዳለ መልእክተኞች መልእክታትን ውስጥ እንዳለ ጳውሎስ ስላገኘሁኝ እሱን ነገር ደግሞ በደንብ እናይበታለን። ምን ይመስልሃል ሪናን? እሱን ነገር በደንብ የምታውቅ ይመስለኛል። በእርግጥ ግን ያው መናገር አትፈልግም።
በቁርአን ውስጥ ምን በቁርአን ውስጥ ምን?
ጳውሎስ ተገኝቷል።
ሐሰተኛ ተብሎ ምናልባት እኔ አላነበብኩም። ምናልባት ያው ሐሰተኞች አንድ ላይ ጠቅለል ተደርጎ ከተገለጸ።
ጳውሎስን ቁርአን ውስጥ
እና ቁርአን እናንተ መጽሐፍ አረጋግጦልኛል እያልሽ ነው?
አትልፊ።
አይ አለ ሀዲሳቶች ላይ ምናምን ቁርአኑ ላይ ያረጋገጠልኝ መጽሐፋችሁ ነው። መጽሐፋችሁ መጽሐፌን አረጋግጦልናል። መጽሐፋችን እግዚአብሔርን አረጋግጦልናል። ለነቢያቶች የተላከውን መጽሐፍ። አሁን እኮ ቅድም ሬናን አምጣለችን መጽሐፉን የትም ሊያመጣ አልቻለም። የምሬን ነው።
ያላረጋገጠልሽ ቁርአን ያላረጋገጠልሽን ማን ያረጋገጠልሽ?
ያሲን የትም ሊያመጣ አልቻለም። ሬናን መጽሐፍ የእናንተ ቁርአን ነው።
ነው። ሌላውንስ ቀሪውንስ ያላረጋገጠው ምን ልታደርጊው ነው?
አረጋጋጭ ነው አለ እኮ። እንዲሁም ደግሞ ኔትወርክ ደግሞ እያነቃህ ነው ያሲን። የኔ ወንድም ችግር የለውም በቃ የታወቀ ነው።
ማሂ፣ ቁርአን የሚያረጋግጠው ወንጌልን ነው እንጂ የጳውሎስን መልእክት አያረጋግጥም። እነዚህ ካላህ ነው
ታዲያ ወንጌል ታዲያ ምንድን ነው?
ይኸውልሽ መጽሐፍትን በእጃቸው ጽፈው ካላህ ነው የሚሉትን ወየውላችሁ ይላል። ገብቶሻል? የሚያረጋግጠው ወንጌልን ተውራን ካላህ የሆኑትን ነው እንጂ ይሄ ከእግዚአብሔር ተገልጦልኝ ነው እያሉ የጻፉትን የነ ጳውሎስ መልእክት ምናምን አያረጋግጥም ቁርአን። እሺ አትሸወጂ።
ራስ ምታት ነው ጳውሎስ። በእርግጥ እሺ፣ ጳውሎስን ተሆነ ወንጌላትን ትቀበላላችሁ። ወንጌልን አረጋግጦልናል።
ሰው ልጆች ብርሃን የሆነው ሰው ልጆችን ወደ ቀጥተኛው መንገድ ወስዶ ፈጣሪያቸው አላህ ጋር የሚያደርሳቸውን ምንም ጥያቄ የለውም። እሱ ምንም አሁን እኮ ችግሩ ምንድን ነው መሰለሽ? የኢየሱስ ወንጌል ላይ አመጣና ጳውሎስ ቀላቀለው። ድህነታችን በሱ ካልሆነ አለ። ኢየሱስ ግን ሲያስተምር ይህን እውነተኛ አምላክ ያወቀ የዘላለም ሕይወት አለው እያለ ነው። ጳውሎስ መጥቶ በኢየሱስ ስቅለት ካልሆነ በቃ ብሎ ቀላቀለው። እዚህ ጋር ነው problem የተፈጠረው።
በቃ እሺ፣ ችግር የለውም። እሱ ዋናው ነገር ወንጌልን ትቀበላላችሁ፣ የጳውሎስን መልእክትና እነ ጴጥሮስን በቃ ወንጌላትን አትቀበሉም።
አይ እነሱም እኮ ይኸውልሽ እነዚህ ወንጌላቶች ራሱ የሉቃስ የዮሐንስ ምናምን ተብሎ እርስ በእርሱ የሚጠራረሱ የሚጋጩ ምናምን ናቸው።
ስለዚህ ሐዋርያቶችን
እውነተኛው የኢየሱስ ወንጌል ግን አይጋጭም። አሁን ለምሳሌ ተውራ ብለሽ ይሄ ሙሴ አስተማራቸው ምናምን የሚባል የለም። ተውራ ሲባል የሙሴ መጽሐፍ ነው ያለው። ገብቶሻል? ይሄ ከሙሴ ሰምቼ ምናምን ምናምን የሚባል ነገር የለም።
ዮኒ ዮኒ በኋላ እናወራበታለን።
ተረት ተረት። ወንጌልም ደግሞ የኢየሱስ
እኔ ልወጣ ስለሆነ ልወጣ ነው። እኔ ወንድም የቤቱ ባለቤት ወገናችን ማለት ወይ ሙስሊምም አልሆንኩ ወይ ክርስቲያንም አልሆንኩ ከሁለት አጫውቴ መልካም ጊዜ ይሁንልህ። እናመሰግናለን ስለነበረን ቆይታ። ኦፓልዬ የኔ ውድ ሰላም ብያለሁኝ። መልካም ጊዜ ይሁንላችሁ። Thank you። ሪናን ደግሞ ናት ሁሉ በኋላ ድን አድርጌ የጳውሎስን መልእክት እነግርሃለሁ።
እሺ እመጣለሁ። አንቺ ብቻ አዘጋጂ፣ እመጣለሁ።
ችግር የለውም። ተዘጋጅና እስኪ ጳውሎስንና ኢየሱስን እናስታርቃቸዋለን። እንዴት እንደሚታረቁ አናቅም። ከባድ ነው ግን እንሞክራለን። እስኪ
Okay፣ ኢብሮ ያጠነጠጣችሁ ሰዎች ደግሞ በውስጥ አዋሩኝ።
በነገራችን ላይ
ጨርሻለሁኝ። አመሰግናለሁ። Bye bye።
ሐዋርያት ስራ ላይ ጳውሎስ mention ይደረጋል እና ጴጥሮስን mention ያደርገዋል ጳውሎስን። እና አንደኛ ሁለተኛ ጴጥሮስ ማን እንደጻፈው ራሱ አይታወቅም። ጴጥሮስ ነው የጻፈው የሚለው ውሸት ነው። አይታወቅም ተብሎ ነው የሚታወቀው። ጴጥሮስ ማን ነው ጳውሎስ እንዲህ ብሎ ጽፎላቸዋል ምናምን ብሎ ይናገራል እና አይታወቅም ማን እንደጻፈው። ሁለተኛ ጴጥሮስ ነው፣ አይገናኝም ከአንደኛ ጴጥሮስ ጋር። የሉቃስ ምንድን ነው ሐዋርያት ስራ ከሆነ ደግሞ ያው ማን ነው ራሱ ሉቃስ ነው የጻፈው። ሉቃስ ደግሞ የጳውሎስ ጓደኛ ነው። ገላትያ ላይ ያለውን ደግሞ ራሱ ጳውሎስ ነው የጻፈው። ስለዚህ ስለ ጳውሎስ ተቀባይነት ስለማግኘቱ ምንም የመጀመሪያ ምንድን ነው የሚባለው primary source የለንም፣ ምንጩ የለም። እንደውም ማን ነው ያዕቆብ እኮ ገብቶለታል በመልእክቱ ቅጥቅጥ አደረገው። ያለ ሕግ የለም ድነት ብሎ ቀጠቀጠው ማለት ነው። አንዴ እንኳን ስለ ስቅለት አያነሳም። አንዴ ስለ ስቅለት አያነሳም ይሁዳ ማን ነው ያዕቆብ መልእክት ላይ ማለት ነው። አንብቡት። ክርስቶስ ተሰቅሎልን እንደዚህ ድነናል ምናምን የሚል አታገኙም የያዕቆብ መልእክት ላይ። ሕግን ካልጠበክ ድነት የለም፣ እምነት ምናምን የሚባል ነገር የለም ብሎ ነው የሚመሰክረው። እና ጳውሎስ አይታወቅም አጭሩ። አመሰግናለሁ።
እሺ ሬይነር፣ እኔ የገረመኝ ግን የእናንተ መጽሐፍ የእኔን መጽሐፍ አረጋግጦልኛል የሚል አዲስ እንትን ነው እና ተመችቶኛል። እሱ እናቴ ይሄ ነገር እንዲህ አድርገሽ እንዲህ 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 ብላኛለች፣ ግን ቢሆንም እናቴን በጣም ስለማምናት ሄጄ እዛ ውስጥ እገባለሁ፣ ጉድጓድ ውስጥ እገባለሁ እንደማለት ነው። ኦፓ ስልኬን ቻርጅ እያደረግኩ ነው። እኔ ኦፓ አለሽ? ነይ እስኪ አንቺ ስምሪት ነው ስምረት ምናምን ነይ። ኦፓ የለሽም? ካወራች አልሰማሁም፣ አይመቻትም መሰለኝና በቃ እኔ ወጥቼ ልተኛ። ቅዱሳን
ኦፓል አትሰሚም።
ማለት
እኔ ጋር
በጣም ርቋል ድምጿ። ትንሽ ትንሽ።
የራሳችሁ ጉዳይ።
እያወራሽ ነው። አይ።
አሎ።
አሁን ትሰሚያለሽ። ባቢ አይሰማም።
ሰላም፣ እንዴት ናችሁ? ስር አሰሙኝ።
እንዴት ነሽ ኦፓል? ደህና ነሽ ወይ?
አሁን መጣሽ። አሁን
ሁላችሁንም ሰላም።
እንዴት ነሽ?
ማሂን ለምንድን ነው የምትባት?
ድምፅሽ ለምንድን ነው የሚቆራረጠው?
ወይኔ ሰማያት የራሳቸው ጉዳይ ቻው። እንዴ ልተሰብዱ ነው እንዴ? በጣም እየጮኩ እኮ ነው የማወራው።
ወይ ማሳበድ። ድምፅሽ ይቆራረጣል ስትባይ ታዲያ ለምንድን ነው የምትጮይው?
አንድ ሆን ብላችሁ ነው ይሰማችኋል።
አይደለም፣ ተቆራረጠ ከተባለ እኮ መጮህ አያስፈልግም። ከዚህ በላይ እንዴት ልሁን ይልሻል ሰው።
እንዴ ምን ላይ ነው ያለው? ጀኑ ቆዳው መጣ።
እ? የኔ ነው የሚቆራረጠው ወይስ የእሷ ነው? እናንተ ሰዎች